ሰላም እንደምን ሰንብታችኋል ውድ ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው ስለ እሷ ፕሮግራማችን አሁን ጀምሯል። ቀዳሚ ፕሮግራማችንም ትኩረቱን ያደረገው እንግዲህ በተለያዩ አካባቢ ሴቶች ሕይወታቸውን ለማሸነፍ በተለያዩ የስራ መስኮች ላይ ተሰማርተው ውጤታማ እየሆኑ ይገኛሉ። ከነዚህም መካከል የቤንሻንጉል ጉሙዝ ነዋሪ የሆኑት ወይዘሮ በለጡ ፍሬም አንዷ ናቸው። እንግዲህ እሳቸውን ኑሯቸውን ለማሸነፍ ያዩትን ውጣ ውረድና የህይወት ተሞክሯቸውን በተመለከተ ባልደረባችን ጫልቱ ጎሎልታ አንድ ፕሮግራም አዘጋጅታልናለች። የትም ወርቅ ዘለቀ እንደሚከተለው ታቀርብልናለች።
በሕይወታቸው ያጋጠሟቸውን ችግሮች መቋቋም የቻሉ፣ ሴት ልጅ የባሏን እጅ ብቻ ጠባቂ የሚያደርግ የማህበረሰባቸውን አመለካከት መለወጥ የቻሉ፣ ጠንክሮ ከተሰራ ድህነትን ድል ማድረግ ይቻላል ብለው አምነው ተነስተው በጽናት በመስራት ያሸነፉ፣ እጅ ያልሰጡ እጆች።
ይነገር ይነገር በአዋጅ ይነገር የኖረው ልፋትሽ ይታወቅ በሀገር።
የዛሬ 32 ዓመት ከቤተሰቦቿ ጋር ተወልዳ ካደገችበት መንዝና ግሸን እንድትመጣ ያስገደዳት የ77ቱ ድርቅ ነው። ከመንዝ ወደ ቤንሻንጉል ጉሙዝ ክልል ፓዊ ወረዳ ቀጠና 2 መንደር 14 በሰፈራ እንዲከትሙ ያስገደዳቸው። ወይዘሮ በለጡ ቸሬ መንደር 14 መኖር የጀመሩት ገና በ12 ዓመታቸው ነበር። አካባቢን ለመልመድና ኑሮ ለማሸነፍ በወቅቱ የነበረውን ችግር እንዲህ ያስታውሱታል።
77 ነው። በድርቅ ምክንያት ከእናት አባቴ ጋር መጣው። ያው እዚህ ቤት ሰርተው በህብረት ነው እርሻው፣ በትራክተር ይታረስና ይሰጠናል። ያን እናርማለን። የ8 ቀን ቀለብ ይሰጠናል። እየለካን እየሰፈርን ያንን ቀን ለመድረሻ እንበላለን። ያው እንዳይጓደልና ጦም እንዳናድር በልክ ነው የምንበላው። ተእጅ ወዳፍ ነው፣ ምንም ነገር የለው። ሜዳ በቃ ጫካ ነው፣ ውድማ ውስጥ ያንን መንጥረን ነው ቤት ያረግነው፣ ሰው ያረግነው። አካባቢው ጫካ ነው፣ እንጨት ጭራሮ፣ ሳሩ ራሱ እንደዚህ ስታይ ውድማ ነው። እንዲቀና ብሎ ወደ ሰማይ እንጂ ወደ መሬት የሚታይ ነገር እንደዛ ዞር ብሎ የሚታይ ነገር ቤቶቹ አይተያዩም። ባለቤቴ ከእናት አባቶቼ ጋር ተጠያይቀው ያው እነሱ ጨርሰው ነው። እኔ የጋብቻው ዕለት ብቻ ነው የማውቀው ጉድ የለም። ሆ ብለው መጠው ሚዜዎቻቸው አዝለው ሲወስዱኝ ራሱ ወይ እንዴት እንደሚወስዱኝ ራሱ ግራ እየገባኝ እያለቀስኩ ነው ተቤት አውጥተው የወሰዱ። እኔ አላውቅም። ያንን ለጌሾ መግዣ ለሰርጋችን አንድ ወንድማቸው 50 ብር ልኮላቸው ነው። ከባለቤቴ ጋር ተተጋባን ደግሞ ዝም ብዬ ትንሿን ጎጆ እንደዚህ ሰቀላ ነገር እንዲቻዋቅሬ እዛች ላይ ሻይ ዳቦ በእጄ ጠፈጥፍና ሩዙን ዳቦ ጋግርና አምጥቼ 10 10 ሳንቲም እሸጣለሁ።
ድሮ የማማኮ ያመጣው የደርግ ቆርቆሮ ነበረ። ያችን ብቻ ጣል አድርገው ወይም ሻይ ቡና ነገር እየሰራች ነው ነበር። በደርግ ጊዜ መሬት ተከፋፍለዋል። ያንን እርሻ በሬ እንደዚህ እየተቀናጁ አንድ በሬ ከሌላ ሰው ጋር እንትን እያሉ ዳጉሳ እና በቆሎ ምናምን ነገር ነው የሚያዘሩት። አመት እስከ አመት ራሱ የሚበቃ አይደለም። እንደዛ ስለሆነ እኛም ሸንኮራ እያመጣን እየሸጥን እሷም እንደዚህ ሻይ ዳቦ ነገር ምናምን እየጋገረች ነበር የምንተዳደረው።
በቀን እስከ 100 ዳቦ ድረስ ይሸጣል። ልለምድ የቻልኩት ደግሞ የሆነ አንድ ገበሬ ዝም ብሎ በራሱ ጊዜ ልሞክር አለና ፊኖውን ዳቦ ፊኖውን ዱቄት ገዝቶ አምጥቶ በምጣድ ተጀመረ አምባሻ። ታያት አምባሻ ደግሞ አልፈው ደግሞ አምባሻውን ትተው ደግሞ ቆርቆሮ ነገር አገጣጠሙ አሰሩና እንደዚህ ሲሰሩ ሳይ እኔም አሰራሁ። ያው ለስላሳ ይሸጣል። ፔፕሲ፣ ሚሪንዳ፣ እንደ ኮካ፣ እንደ ስፕራይት ሞካክራለሁ። ትንሽ ትንሿን እያመጣጣሁ አሁን እየሞከርኩበት ምርቶችን አመርታለሁ። ፍራፍሬ ደግሞ ለልጆቼ እንዳልገዛ ሙዞችን፣ ፓፓያዎችን፣ ምኖቹን እየተካከልኩኝ ለመብላት በቃ ለልጆቼን ለማስደሰት ነው።
እኛ የምንተኛው እዚቹ ሳሯ ቤት ነው የነበር። አልጋ ያው እንደዚህ ዘመናዊ አልጋ ባይሆንም ዝም ብሎ ጠፍር ነገር የከብት ቆዳ ምናምን የተሰራ ጠፍር ነው።
እናቴ በጣም ታማ የምትበላው ቂጣ አልወርድ ብሏት ምጣዱን ብረት ምጣዱን እንደዚህ ሁለቱም ብረት ምጣድ እንደዚህ አነባብሬ ሶስተኛው እንደዚህ ከድኔ እንዲያር ማለት ነው። ያንን እንጀራ አስፍቼ አብልቻለሁ። ከዛ ወጥቼ ዛሬ እንጀራ እንደ ልቤ በቅል አሽከርክሬ ጋግሬ መብላት ራሱ ትልቅ ተስፋ ነው። ያችን አንዲቷን በግ በ300 ብር ነው የገዛው። ያቺ በግ እስከ 20 በግ ድረስ ደርሳ ነበር። ያችን አንዷንም ትሸጥ አመት ባል ፋሲካ ሲመጣ ገና ሲመጣ እኔ ተሳባሪ ተበረት ያርጀ እበላለሁ። ከብት ደግሞ እርሻ ቦታ የማንንም በሬ አለመኑ ብዬ ተመለመን ዛሬ ተበረት ያውጥቼ ላሞቼ ወልደው አሳድገው ተበረቴ ጠምጄ አሳርሳለሁ። ወተት እንደ ልቤ አልቤ እጠጣለሁ እና በጣም ደስ ይላል። ዛሬማ ለከብት መኖ የሩዙ ገለባ ይሆናል። ድርቆሽ ቢታጨድ ፋጉሎ ቢቀርብ እንደዚህ አትክልቶች ምናምኖች ሲተከሉ እነዚህ ዛፎች እኮ ለከብት መኖ ይሆናሉ። ይቺ ለበግ ትሆናለች። አሁን እንደዚህ ዛፎችን በቃ ሳስማንያ ምናምን ሲተከል ያንን በፍየሎችና በጎች ይበላሉ። እርሻ አኩሪ አተር፣ በቆሎ፣ ሩዝ፣ ለውዝ ትንሽ ትንሽ ያው እስከ 40 ኩንታል ድረስ ሩዝ ይመረታል። በቆሎ እስከ 15 ኩንታል። እርሻ ቦታ ሄደው ዘሩን እንዴት እንደምንዘራ ያያሉ። በስነ ስርዓት ተከትለው ይህንን በብተና እንዳዘሩት ይችን ማሳ ይቻል ተጸዳችን ማጽዷት፣ አኩሪዋ ይቺ በመስመር መሆን አለባት፣ በግባት መሆን አለባት ብለው በስነ ስርዓት ነው የሚያሳዩ። በስርዓት ይረዱኛል።
ምርጥ ዘር ዳፕ እንሰጣታለን። ዩሪያ በአዲሱ NPS ማለት ነው። እንደገና ደግሞ የተለያዩ የመስመር አዘራሮችን፣ የመኖ ዘሮችን እንዴት አድርጋ ድርቆሽም ወይም ተርፈ ምርት ማሰባሰብ እንዳለባት፣ በሰዓቱ መሰብሰብ እንዳለባት፣ እንዴት ለከብቶቹ ወይም ለበጎች እንዴት አድርጋ ምግብ ማቅረብ እንዳለባት የተለያዩ እንትኖችን ድጋፍ እናደርግላታለን።
ማዳበሪያውንም ሩዙንም ደብልቄ ዝም ብዬ ብበትነው ለአረም ይጠቀመዋል። ያ ግን እነሱ በመስመር አርጊው ይሄን በዚህ ብታረጊው ነው የሚሻል ብለው በሰጡኝ በእነሱ ተግባርማ በጣም ለውጥ አለው።
ግብአትም ሆነ የተለያዩ ነገር ትጠቀማለች። አዳዲስ ቴክኖሎጂ ላይ ትጠቀማለች። በቃ የተለያዩ ነገሮች ተጠቃሚ ስንላት ከሌላው አርሶ አደር፣ ከወንዶች አርሶ አደር እሷ የበለጠ ቅድሚያ ተሳታፊ ነች።
ዛሬ እንደ ልባችን ተጎተራ ውጥት አድርገን አስፈጭተን ተጎተራ ውጥተን ሽጠን እንደ ልብ ሽንኩርቱን ምኑን እናቀርብና እንጠቀማለን። በፊት አልጋ የለም፣ ከሜዳ ላይ ነው የምንተኛ። ዛሬ ግን በመዝወልድ አልጋ እንተኛለን። አበባ ምንጣፍ እናነጥፋለን። በደላ ፍራሽ ላይ እንተኛለን። የእህል አይነቶችን በምግብ መልክ እንደ ዳቦ፣ እንደ ጠላ በቃ ሁሉን ነገር እናዘጋጅና አቅርበን መብላት ነው። ዛሬ ሰፋ አድርገን እንበላለን። ዳቦ ተቤት ለመብል ተርፈን እንሸጣለን።
በፈለግንበት ሰዓት ባገኘነው ሰዓት እየበላን ነው። በፈለግነው መኝታ ደግሞ መኝታ ዘመናዊ መኝታ ተዘጋጅቶ በዘመናዊ መኝታ እየተኛን ነው። እንደገና ደግሞ በቃ ቡፌ፣ አልጋ፣ ቴሌቪዥን ምናምን ፍሪጅ ኑሯት እንደዚህ ዘመናዊ እንትን እንጠቀማለን። ከቴክኖሎጂ ጋር አብረን እንሄዳለን ማለት ነው።
መጫትም ሆና ነፍሰ ጡርም ሆና ልቀመጥ ልረፍ አታውቅም፣ ትሰራለች። በመስራቷ ቤቷን ቆርቆሮ ቀየረች፣ በሬ ገዛች፣ ታርሳለች። በፊትም ሻይ ቡና ምናምን ነገር ትሞክር ነበር። ያም ነገር አላረካት ሲል ወደ ግብርናው ዓለም ዞራ በሬ ገዛች፣ ማረስ ጀመረች፣ ታርማለች። ካስፈለገም ታርሳለች፣ ትጎለጉላለች። ኑሮዋ እየተለወጠ እየተቀየረች መጣች።
ተባሌ ኪስ ነበር ስጠኝ አትስጠኝ ብዬ ሽሮ እህል የምገዛ ከብት ማሳክምበት ስጠኝ ነበር። ዛሬ ግን ያችን ሻሽጬ ከብቶቼን አሳክማለሁ። ለወርጬም አልቸግርም፣ ፏ ብዬ እኖራለሁ። ለልጆች ማስተማሪያ ራሱ አሁን በግል ነው የማስተምራቸው። አንዷ ደብረ ማርቆስ ተማሪ ናት። የዚህ አማኑኤል ታላቅ ራሱ መንደር 7 ጤና ተማሪ ነው። ለሱ ራሱ በወር በወር እንግዲህ 3-3 ሺህ ብር እየተከፈለ ነው የሚማረው። ያችም እንደዛው እየተከፈለ አራተኛ ዓመቷ ነው፣ ዘንድሮ ትመረቅልኛለች።
ይሄ ዘንድሮ ነው ገና የገባ። እንግዲህ ለነዚህ ኩላ ታሉ የከብቶች እየሸጥኩ ነው እንግዲህ እዚህ ጋር የማስተምራቸው ማለት ነው።
የእኔ ትንሽ እህት ዲግሪዋን አሁን ዘንድሮ ትጨርሳለች። አንዱ ልጅ ደግሞ አሁንም የእሷ ትንሽ ደግሞ nursing ሊማር አንደኛ ዓመት አድርጓል። እኔ ደግሞ ጤና ኤክስቴንሽን ባለሙያ ነኝ። እንደሷ እሷን አይቼ እንደሷ ለመሆን ነው ጥረት የማደርገው።
ከቤተሰብ ጋር ወጠን እርዳታ ነበረ። ዛሬ ከእርዳታ አልፈን ሰርተን ተለውጠን ልጆችን እያንከባከብኩ ተልጆቼ ጋር ተሻሽሌ አቅርቤ ቁጭ ብዬ ሰፋ ብዬ መብላት፣ ባስፈለጋቸው ጊዜ ልጆች ሲያለቅሱ ቆረስ አድርጎ ከመሶብ አውጥቶ ማብላት፣ ሰፋ ብሎ ከደህና መኝታ ማስተኛት፣ ልጆችን መካክሮ ቢያለቅሱ ደልሎ እንደ ልብ ነው ዛሬ።
በዓል በክክም በጎመንም ነበር የሚዋለው። አሁን ግን ከምታረባቸው በጎች አርዳ ነው የምትውለው ለበዓል። አለባበስም ቢሆን ለበዓል ተብሎ የተለየ ልብስ ለብሳ ተቀይራ ልጆቿን ማስደስታ እሷም ተደስታ ነው የምትውለው።
በግ አለ፣ ከብቶች አሉ፣ ላሞች አሉ፣ በሮች አሉ፣ ጥጆች የሚያድጉ አሉ፣ ኮበሌ ወይ ቤት ቆርቆሮ ቤት አለ፣ ሁሉ ነገር አለ። በቃ ይሄማ በሚሊዮን የሚቆጠር ብር ይሆናል። አሁን የከብቶችም የበጎችም ሲል በሚሊዮን ይቆጠራል።
በጣም ጎበዝ ናት። በጣም ጎበዝ ናት በሁሉ ነገር። በቃ ስራ እሷ ይሄ ለወንድ ነው ይሄ ለሴት ነው ብላ የምታከፋፍለው ስራ የላትም። እመጫት ነኝ ነፍሰ ጡር ነኝ ብላ አታርፍም። ሌት ተቀን ትሰራለች። ፀሐይ ነው በረድ ነው የምትለው ነገር የላትም። በጣም ጎበዝ ናት። አርአያ ሆና የምትታይ ሰው ናት ለመንደራችን። በማህበራዊ ኑሮም ዓለምም ሆነ አሳርም ሆነ አብራን ተሳትፋ አዛኝ ናት። አብራኝ ነው የምትኖረው። በቃ
ካደጉበት ቀዬ በድርቅ ምክንያት ወደ ፓዊ ወረዳ የመጡት ወይዘሮ በለጡ ቸሬ ኑሮን ለማሸነፍ በሰሩት ስራ ከመለወጥ ባሻገር በቤተሰብ ደረጃ የምግብ ዋስትናን በማረጋገጥ ድህነትና ስራ አጥነትን በመዋጋት ላሳዩት ቁርጠኝነትና ለማህበረሰቡ ምሳሌ በመሆን ላበረከቱት አስተዋጽኦ ተሸላሚ ሆነዋል።
በቃ እንደዚህ ሰፊት ቀርቦ ራሱ ተሸልማ መምጣቷ ገንዘቡ ሊሆን ሌላ ነገር ሽልማቱ ቀርቶ ሰፊት ብሎ መምጣቱ ራሱ በጣም ያስደስታል።
ከእርሻ ቦታ ላይ ራሱ በራሴ ጋሪዎች ነው የምጠቀመው። አሁንም ደግሞ ለወደፊት ልጆች ተሻሽለው ተዚህ ትምህርት ሲወጡ ማለት ነው ደግሞ ተዚህ ተጋሪው ሻል ያለ ደግሞ መኪና ለመግዛት ነው የማስበውና የማቅደው። አገር በማየት የራሱ በጣም ደስ ያለኝ በቃ ሰው ሁሉ ሰርቶ እንደኔ በቃ መለወጥ አለ ለክም እንደው እስከዛሬ እንደው ዝም ብለን በቃ ከቤት ውስጥ የምናውደለድለው ዝም ብለን ነው። በቃ ዛሬ በመስራቴ እንደው አገር ማየት ራሱ ትልቅ ተስፋ ነው። እዛ ዘመዶችን ሳገኝ ራሱ በጣም ነው ደስ ያለኝ።
ወደ ሁለተኛው ፕሮግራማችን ስናልፍ እንግዲህ ሁለተኛው ፕሮግራማችን ወደ ጋምቤላ ብሔራዊ ክልል ይወስደናል። በዚያም የምግብ ዋስትናን ካረጋገጡ እመቤቶች መካከል አንደኛ ደረጃን አግኝተው ያሸነፉ እመቤት ነው ለዛሬ እንግዳ አድርገን የጋበዝንላችሁ። ፕሮግራሙን ጫልቱ ጎሎልቻ እንዲያዘጋጅተዋለች። ወደ ፕሮግራሙ።
በጋምቤላ ብሔራዊ ክልል በማጃንግ ብሔረሰብ ዞን መንገሺ ወረዳ የዱሺ ቀበሌ ገበሬ ማህበር ነዋሪ ናቸው ወይዘሮ መሪማ ከኘን። በማጃንግ ብሔረሰብ ወግና ባህል መሰረት ሴት ልጅ የቤቱን ስራና ልጆችን የመንከባከብ ኃላፊነት አለባቸው። ቤቱን ለማሟላትና ልጆችን ለማሳደግ ደግሞ በአካባቢ ያሉ ስራ ስሮችን እንዲሁም ቅጠላ ቅጠሎችን በየዕለቱ አምጥቶ ማዘጋጀት የሴቷ የስራ ድርሻ ነው።
ባል እንዳገባሁ ኑሮ በጣም ከባድ ነበር። የሚበላና የሚጠጣ ፍለጋ ብዙ መንገድ እጓዛለሁ። ጎደሬ ቆፍሬ አበስላለሁ፣ ውሃ እቀዳለሁ፣ ቅጠላ ቅጠል ለቅሜ ለመብያ አዘጋጃለሁ። ይህ የማያቋርጥ የዕለት ተዕለት ስራዬ ነበር። ከባለቤቴ ጋር ስንጋባ ምንም ነገር አልነበረንም። በምንኖርበት አካባቢ ትላልቅ ዛፎች ስላሉ የንብ ቀፎ ሰርቶ ሰቀለ። እኔም የቤቱን ስራ ከጨረስኩ በኋላ ማሳ እሄድና ቀፎ ስር ቁጭ ብዬ አንጎራጉራለሁ፣ አስባለሁ። ተጨማሪ ስራ እንዴት ሰርተን ኑሯችንን እንለውጥ የሚለው ሀሳብ ዘውትር ያሳስበኛል።
Ma shaki gaite ma oye she gangi dide ma wako shaki gaite ma wako te gangi dide ma shaki gaite ma wako te gangi. Kiganje je batta sha kan shige sha bobre hanche dama dama so.
ኑሮው ራሱ በጣም ከባድ ነው።
Abade guri makale ato bambiya ki ola gida jagi kitu la bo kan
እንጨት በትከሻዬ ተሸክሜ ውሃ ከሩቅ ቀድቼ የሚበላ ከጫካ ውስጥ ፈልጌ ነው። ማታም ጎጆ ቤት ውስጥ ልጆቻችን መሬት ላይ እኛም እዚያው ላይ አንድ ላይ ነው የምንተኛው። የምንበላው ነገር የተሟላ ሳይሆን በልቶ ለማደር ያክል ነበር የምንመገበው።
ko to wa shira je meke dami shek shegi he makale sha gai digi langa makale go ola ari ko ngu kuntale an ma ko dami shek shegi ta gure hore sha du ta ko bi dami shegi a chuwe
ከተሰቀለው ቀፎ ማር ሲቆረጥ ግማሹን ተጠቅመን የቀረውን ከተማ ወስጄ ለመሸጥ ባለቤቴን አማከርኩት። የሚሸጥበት ቦታ ሩቅ በመሆኑ 2 ቀን የሚፈጅ መንገድ ተጓዝኩኝና ሸጬ ለልጆች የሚበላ ነገር ገዝቼ ገባሁኝ። ተጨማሪ ምግብም አገኘን። ትንሽ ብርም ኖረኝ።
ko sha chin ko me melki da digiri e sha to melki biya o jogia jogia ko dongo an ta ke melkal biya ke digira jaga ngara ko duka sha bali da arake boti
ማሩን ደጋግሜ ወደ ከተማ እየወሰድኩኝ መሸጥ ስጀምር ሌላ ሀሳብ መጣልኝ። ለምን አረቄ ከከተማ ገዝቼ አምጥቼ መንደራችን ውስጥ አልሸጥም ብዬ በባለ 10 ሊትር ጀሪካን ይዤ መጣሁ። ሸጬም የተወሰነ ትርፍ አገኘሁኝ። ማር ባይኖርም እየሄድኩኝ የተለያዩ ነገሮችን ይዤ መምጣት ጀመርኩ።
sha ko ga ngar ki da hadiki ne na gada
በመስራት ጥቅም እንደሚገኝ ከተረዳሁ በኋላ በእጄ እየፈጨሁ ደረቅ እንጀራ መሸጥ ጀመርኩኝ።
sha kan tentu ka ko tundale ke sha kan tentu ka kimia giya ka ke ngiri nya makale ne balete shimina biri an sha ka ke to ga nga wur kuda ke
ያኔ አንድ እንጀራ 25 ሳንቲም ነበር የሚሸጠው። በዚህ በምንኖርበት አካባቢ ወፍጮ ቤት አልነበረም። ወፍጮ ቤት ሲከፈት ደረቅ እንጀራ ከሚሆን ለምን በወጥ አልሸጥም ብዬ እንጀራ በወጥ መሸጥ ጀመርኩ። ትርፉን ልጆቼ ይበላሉ። የማገኘውን ገንዘብ ማጠራቀም ጀመርኩኝ።
kor se kan jagira ola ke ne re sen gure olan ne la ka a to sen sa ko gendi se waya mare bambe ne ki le ya ko kabe la nga se le keta je jage ta ge to ne kira kan sha bambe kare sha ma ya kan
ጎደሬ፣ ስኳር ድንችና ቦሎቄ ባህላዊ ምግባችን ናቸው። እሱን እዚሁ ጓሬ ውስጥ ተክላለሁ። የቡና ማሳም አለን። በጎን ንግዱን መስራት ስጀምር ትንሽ ገቢ አገኘሁ። ኑሮዬም ከበፊቱ እየተሻሻለ መጣ። መስራቴን ያዩ የግብርና ባለሙያዎች 3 ፍየሎች ሰጡኝ።
ta gure ne ke a pe kunku le kar baterun le ma ke mutar ha ma keren janje ki
ፍየሎቹ በተሰጡኝ ወቅት የተሰማኝ በራስ መተማመን የበለጠ እንድሰራ ገፋፋኝ። ብቸገር ወይም ልጆቼ ቢታመሙ አንዱን ሸጬ ችግሬን እወጣበታለሁ ብዬ ልበ ሙሉነት ተሰማኝ። ሶስቱም ፍየሎች ሁለት ሁለት ወለዱ።
Aye ina imei bokange
መሪማን የማውቃት የዛሬ 20 ዓመት ገደማ ነው።
imei talata
ምንም ንብረት የላቸውም። ያው እንደ አካባቢው ህብረተሰብ በጎጆ ውስጥ ይኖራሉ። የቡና ማሳም አላቸው። ለምግብ የሚሆን ነገርም አብረን ከጫካ ስራስርና ጎደሬ እናመጣለን። ልጆቻችንም አብረው ይጫወታሉ፣ አብረን እንኖራለን።
ko to wa shira je meke dami shek shegi he makale sha gai digi langa makale go ari ko kuntale an ma ko dami shek shegi ta gure hore sha du ta ko bi dami a shegi a chuwe.
የግብርና ባለሙያዎች ፍየሎቹን ብቻ ሰጥተው ዝም አላሉም። ወደ መንደራችን እየመጡ የእርሻ ማሳችንን በስፋት እንድናርስ ማዳበሪያ አጠቃቀም ይነግሩናል። የነገሩንን ተቀብዬ በዘራሁበት ወቅት ከ1 ሄክታር መሬት ላይ 20 ኩንታል በቆሎ አገኘሁኝ። ከዚህ በፊት ይህንን ያህል ምርት አምርተን አናውቅም ነበር።
እኛ የግድ መንግስት ያመጣውን ግብዓት ብቻ አይደለም የምንጠብቀው። ከጓሮ እየፈለጉ ያን mature የሆነውን አብረን እየለቀምን በጓሮ ሁሉ አፍልታ ችግኝ ቡና የምትክ ሌላው ሲደርቅ እዛ ስተካ ነበረ። ከዛ በኋላ ፕሮጀክትም በወረዳም ችግኝ ጣቢያ ሲቋቋም እንደ ሞዴል አድርገናት ካፖም ሆና ታሰራለች።
lai kan tawun imei ke kaka nata ijagiki
እዚሁ እየኖርን እሷ የተለያዩ የንግድ ስራዎችን ጀመረች። ለውጥ እያሳየች መጣች። ለመጀመሪያ ጊዜ በዱሺ ቀበሌ ገበሬ ማህበር ውስጥ የተሰራው የቆርቆሮ ቤት የመሪማ ነበር። በወቅቱ በጣም ተገርመን ነበር።
ሳታቋርጥ መስራቷን ቀጠለች። የግብርና ባለሙያዎችም ረዷት። የንብረት ባለቤትም ሆነች። በአካባቢያችን ለውጥ ካመጡ ጠንካራ ሴቶች መካከል መሪማ ቀዳሚ ናት።
የሚመጣውንም ቴክኖሎጂ innovation ወዲያው ነው የምትቀበለው፣ ወዲያውኑ ትተረጉማለች፣ ሌሎች ታስተምራለች። ከዛ የተነሳ ነው የችግኝ ጣቢያ ካፖ ሁሉ ሆና ችግኝ ጣቢያ ላይ ሴቶቹ ሰርቶ በችግኝ ጣቢያ ደረጃ ላይ ያፈለናቸው ሙዝ አለ የፕሮጀክት እዛ ላይ አስተባባሪ ሆና ሴቶች ስታስተባብር ነበር እና የአቀባበሏ የቴክኖሎጂ አቀባበል ሞዴል ያደረጋታል።
Sa kan je maki kan be da kude LT gung shedi sa la an kude LT gung.
ድሮ ምግብ ውጭ ነበር የማበስለው። አሁን ግን ሰርቼ ባገኘው ገንዘብ የመኖሪያ ቤት ከመስራቴ ባሻገር ኩሽናም በቆርቆሮ ሰርቻለሁ። የማከራየውም ሁለት ክፍል ቤትም አለኝ። ይህ ለእኔ ትልቅ ለውጥ ነው።
Ara ko to ya. Da mi ta da ne da ma shi ke jadi da ma.
ልጆች አሉኝ። ሁሉንም እያስተማርኳቸው ነው። አንዷ ስራ ይዛለች። ወንዱ ልጄ ደግሞ የዩኒቨርሲቲ ተማሪ ነው። ዛሬ ስለምንበላው ነገር አናስብም። ኑሯችን ተሻሽሏል። ኑሮዬን ለማሸነፍና ለመለወጥ ያደረግኩትን ጥረት መንግስት አይቶ የግብርና ባለሙያ ድጋፍ ሲያደርግልኝ፣ ሲመክሩኝ ጠንክሬ በመስራቴ ሞዴል አርሶ አደር ብሎ የማበረታቻ የምስክር ወረቀት ቀበሌ ሰጠኝ። ወደ ከተማ ሂጄ ያለውን የኑሮ ልዩነት አየሁኝ። እኔም የበለጠ ሰርቼ የተሻለ ነገር እንዳደርግ አነሳሳኝ። ይህንም ብርሃን ያየሁት በመስራቴ ስለሆነ እበረታለሁ።
Ma pes beda ge kan chogu nen je konye wa kotu ma digu ya jet biro sha tuku duk asi.
ለወደፊቱም የተሻለ ስራ ሰራለሁ ብዬ እቅድ አውጥቻለሁ። ከዚህ የተሻለ ቤት ለመስራት እንጨትና ቆርቆሮ ገዝቻለሁ። ለስላሳ መጠጦችን በማቅረብ የምግብ ዝግጅቱን አጠናክሬ እቀጥላለሁ። አሁንም ባየሁትና ባገኘሁት ነገር በጣም ደስተኛ ነኝ።
Ya ga se kan da mel to di kan ta bu ba bang ka hare sana hare oriso to ni da ngongu agudu ke kan ti turgu ke kan isok tu turgu ngongu.
ከማጃንግ ብሔረሰብ ዞን ውስጥ የምግብ ዋስትና ካረጋገጡ ሴቶች መካከል ተመርጬ ባለፈው በአይሮፕላን አዲስ አበባ ሲሄድ የተወለድኩኝ ያክል ነበር የተሰማኝ። በክልላችን ስገረም በጣም የሚገርም ሀገር አየሁኝ። ከተለያየ አካባቢ ከመጡ ሴቶች ጋር ተዋወቅኩኝ። የእነሱን የስራ ልምድ፣ የአዲስ አበባ ቤት አሰራር አየሁኝ። እንደገና ተገረምኩኝ። ሳስበው ደስታው አሁን ድረስ ይፈነቅለኛል።
Posang dener ko sa ya ta bala.
Ken ko ti di ore ti di jo go mo ko re itin.
አዲስ አበባ ሄዳ ስትመጣ ለምን እንደሄደች ጠይቀናት ነበር። እሷም በሰራችው ስራ ተመርጣ መሄዷን ነገረችን። እኛም እንደሷ ጠንክረን ሰርተን መለወጥ እንፈልጋለን።
Tunang kan sa kan choke. Posa mangichi abang kang sang kan cho tunang kan kusu.
ስራው ኑሮዬን እለውጥበታለሁ ብዬ እንጂ እንደዚህ ይሆናል ብዬ አስቤው አላውቅም። መንግስት እዚህ ድረስ መጥቶ ተመለከተኝ። በስራዬም በኑሮዬም ዝቅተኛ ነኝ። ጥረቴን አይተው መረጡኝ። መንግስት ሰዎች ሰርተው እንዲለወጡ እንደሚፈልግ አይቻለሁ። የመንደራችን ሴቶች ተነሱና ስሩ ብዬ ያየሁትን ልምድ አጋርቻቸዋለሁ።
የዛሬው የስለሷ ፕሮግራማችን እስካሁኑን ይመስል ነበር። ከፕሮግራሞቻችን ትምህርት እንዳገኛችሁ እንዲሁም በሙዚቃዎቻችን ዘና እንዳላችሁ ተስፋ እናድርጋለን። ፕሮግራሞቻችንን ስትከታተሉ ለነበራችሁ በሙሉ ምስጋናችን ከልብ ነው። ፕሮግራሙን እየመራው እስከ ፍጻሜው ድረስ ማርታ ግርማ ከካሜራ ባለሙያው ብሩክ መክብብ ጋር አብረናችሁ ነበር። ሳምንት በሌሎች ዝግጅቶች እስከምንገናኝ ሰላም።